ሰላም ውድ የሀሩ ሚዲያ ቤተሰቦች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እንዲናደርሳለን። አብራችሁን ቆዩ። ለኢትዮጵያ የመሮጥ ፍላጎት ኖሮኝ አያውቅም። አትሌት ሲፋን ሀሰን። የምፈራው አትሌት የለም፣ የማሸነፍ እንጂ ለቅጽበትም ቢሆን የመሸነፍ አላስብም ትላለች የ26 ዓመት ወጣት የዓለም ሻምፒዮኗ አትሌት ሲፋን ሀሰን። ለኢትዮጵያ እንድሮጥ የጠየቁኝ ሰዎች አሉ። እኔ ግን ለኢትዮጵያ የመሮጥ ፍላጎት ኖሮኝ አያውቅም፣ ኦሮሚያ ነጻ ካልወጣች በቀር በማለት አትሌት ሲፈን ከቢቢሲ አማርኛ ገጽ ጋር በነበራት ቆይታ ተናግራለች። ኔዘርላንድስ የምትሮጠው ሲፈን በአሁኑ ወቅት በዓለም አትሌቲክስ የሴቶች አጠቃላይ ደረጃ ሰንጠረዥ አናት ላይ በአንደኛ ደረጃ ላይ ተቀምጣለች። በቅርቡ በኳታር ዶሃ በተካሄደው የዓለም አትሌቲክስ ሻምፒዮና ላይ በ10,000፣ በ1000ና 1500 ሜትር ውድድሮች የወርቅ ሜዳሊያ ባለቤት መሆኗ ይታወሳል። ከዚህ በተጨማሪ እየተጠናቀቀ ባለው የፈረንጆቹ ዓመት በሶስት የተለያዩ ዓለም አቀፍ መድረኮች በበላይነት አጠናቅቃለች። በአዳማ ከተማ የተወለደችው ሲፈን ገና የ15 ዓመት ወጣት ሳለች በስደት ከሀገር እንደወጣችና በለጋ እድሜዋ ብዙ ውጣ ውረዶችን ለማለፍ መገደዷን ትናገራለች። ወደ ትምህርት ቤት በሩጫ ትሄድ እንደነበርና ለአትሌቲክስ ስፖርት ፍቅር ያደረባት ገና ታዳጊ ሳለች እንደሆነ ታስረዳለች። ወደ ኔዘርላንድስ ካቀናች በኋላ አትሌቲክሱን አጠናክራ እንደያዘችም ትናገራለች። እዚያም አዲሱ አገር የኑሮ ዘይቤና የአየር ሁኔታ ለአንድ ዓመት ፈተና ሆኖባት እንደቆየ ሲፈን ታስረዳለች። ሆኖም ብዙ ሳትቆይ በአትሌቲክሷ አመርቂ ውጤቶች ማስመዝገብ እንደጀመረች ታስታውሳለች። ሲፈን አትሌት ፈይሳ ሌሊሳ የእኔ ጀግና ነው ትላለች። በዚህም ምክንያት በሪዮ ኦሎምፒክ ማራቶን ውድድር ሁለተኛ ሆኖ ሊያጠናቅቅ ሲል ያሳየው ምልክት በውስጧ ልዩ ስሜት ፈጥሮባታል። ፈይሳ ለኦሮሞ ሕዝብ ብዙ ነገር አድርጓል። ያን ምልክት ካሳየ በኋላ ብዙ ሰዎች ወደ እኔ እየመጡ እጅ ማጣመር ምን ማለት ነው ብለው እየጠይቁኝ ነበር። ትርጉሙን ስነግራቸው ብዙዎቹ በጣም አድንቀውታል። በአንድ ወቅት ነርስ ለመሆን ትምህርት ቤት ገብታ የነበረችው ሲፈን ለ2 ዓመታት ያህል ትምህርቷን ከተከታተለች በኋላ አቋርጣ ሙሉ ትኩረቷን አትሌቲክሱ ላይ ማድረጓን ታስረዳለች። በዶሃው የዓለም አትሌቲክስ ሻምፒዮና ከ1500 ሜትር የወርቅ ባለቤት ከመሆኗ በላይ ኢትዮጵያን የሚታወቁበትን የ10,000 ሜትር ውድድር አሸንፋ የወርቅ ባለቤት መሆኗ ልዩ ስሜት እንደፈጠረባት ትናገራለች። የቤት ውስጥ ረዥም ርቀት ውድድር አልወድም፣ አሰልቺ ይመስለኛል። እንደውም አልወዳደርም ብዬ ትቼው ነበር። አሰልጣኜ ነው ካልተወዳደርሽ ያለኝ። እኔም የ1500 ሜትር ሩጫ ደካማ ስለነበር ራሴን መቅጣት አለብኝ ብዬ ነው ወደ ትራክ የገባሁት። ከዚያም ወርቅ አገኘው፣ በጣም ተደስቼበታለሁ ትላለች ሲፈን። ሲፈን ለኢትዮጵያ እንድትሮጥ እንደተጠየቀች ትናገራለች። ኢትዮጵያ እንድሮጥ የጠየቁኝ ሰዎች አሉ። እኔ ግን ለኢትዮጵያ የመሮጥ ፍላጎት ኖሮኝ አያውቅም፣ ኦሮሚያ ነጻ ካልወጣች በስተቀር የሚል አቋም አላት። ኢትዮጵያ ብዙ ልጆች አሏት። ለእነርሱ ድጋፍ ቢደረግና በራሳቸው ኖሮ እኔም በኢትዮጵያ የመሮጥ ፍላጎት ይኖረኝ ነበር። ግን ባሉት ላይም አልተሰራም። ለምሳሌ ዮሚፍ ቀጀልቻ ጋር አብረን ልምምድ እናደርጋለን። ዮሚፍ ብዙ ችግሮችን ነው ያለፈ ነው። ለዚህም ኢትዮጵያ ለመሮጥ ፍላጎቱ የለኝም። እንዲያውም እንኳን ወጣው እላለሁ። በተለያዩ ርቀቶች እየተወዳደረች አመርቂ ውጤት የምታስመዘግበው ሲፈን ለዚህ ሚስጥሩን ጠንክሮ ልምምዶችን ማድረግና ትዕግስተኛ መሆን ነው ትላለች። አሸነፍኩም አላሸነፍኩም የውድድሩን ቪዲዮ ቁጭ ብዬ እመለከታለሁ። ትኩረቴንና ሙሉ ጊዜን አትሌቲክሱ ላይ ነው የምሰጠው ትላለች። በኔዘርላንድ አመርቂ ውጤት ለሚያስመዘግቡ አትሌቶች ልዩ ትኩረት እንደሚሰጥ ሲፈን ትናገራለች። ከፌዴሬሽን ሰዎች ጋር መጣላት ብሎ ነገር የለም። ምን እናድርግልሽ፣ ወደ የትኛው የልምምድ ማዕከል መሄድ ትፈልጊያለሽ ነው የሚሉት። ለልምምድ ወደ ሌላ ሀገር ብሄድ እንኳን የሆቴልና የምግብ ወጪን እኛ ነን የምንከፍለው ይላሉ። አትሌቲክስ ጎን ለጎን በኢንቨስትመንት ተሰማርታ ራሷንና ሌሎችን የመርዳት ጅማሬ ላይ እንዳለች ሲፈን ትናገራለች። በአዲስ አበባ ሩፋኤል ተብሎ በሚጠራው ስፍራ ከአዲስ አበባ ወጣ ብሎ የሚገኘው ሱሉልታ ከተማ ኢንቨስት ለማድረግ ጥረት እያደረገች መሆኗን ትናገራለች። ያው እኔ ገና ታዳጊ አትሌት ነኝ፣ እንደ ሌሎቹ ያስቀመጥኩት ሚሊዮንና ቢሊዮን ገንዘብ የለኝም የምትለው ሲፈን ወደፊት በኢንቨስትመንቱ መሰማራት እንደምትፈልግና በተለይ ደግሞ ባደገችባት አርሲ ውስጥ በሚገኙ ትንንሽ ከተሞች ላይ ኢንቨስት በማድረግ እቅድ አላት። ተጨቁነው የሚገኙ ሴቶች እና ታዳጊ ህጻናት መርዳት እፈልጋለሁ። ለራሴ ገንዘብ ማጠራቀምና ሀብት ማካበት ብቻ ሳይሆን ሌሎችን መርዳትና ተደስተው መመልከትም ሌላ ሀብት ነው ብዬ የማስበው። የምፈራው አትሌት የለኝም የምትለው ሲፈን የምፈራው አትሌቶችን ሳይሆን ሩጫን ነበር። ሁሌም ማሸነፍ ነው የምፈልገው። ለቅጽበትም ቢሆን መሸነፍ አላስብም። ጠንካራ አትሌት ነች ብዬ ማስባት አትሌት አልማዝ አያናን ነው። አደንቃታለሁ።
ከ6 ወር በፊት በእስልምና ስርዓት መሰረት ኒካ ያሰረችው ሲፈን ከኦሮምኛ ተጨማሪ የደችና የእንግሊዝኛ ቋንቋዎች እንደምትችል፣ አማርኛም ትንሽ ትንሽ እንደምትሞክር ትናገራለች። የሲፈን የቀድሞ አሰልጣኝ አልቤርቶ አበረታች እጽ ጋር በተያያዘ ከአሰልጣኝነት መታገዳቸው ይታወሳል። የቀድሞ አሰልጣኟ ከአትሌቲክሱ እንዲታገዱ መደረጉ በእርሷ ላይ ያስከተለው አሉታዊ ተጽዕኖ ስለመኖሩ የተጠየቀችው ሲፈን ይህን ከኔ ጋር የሚያገናኘው ነገር የለም። እርሱ የታገደበት ምክንያት በተፈጠረው ከ10 ዓመት በፊት ነው። እኔ አልቤርቶ መልካም ሰው መሆኑንና አትሌቶችን ለመርዳት ብዙ የሚጥር ሰው መሆኑን ነው የማውቀው። እኔ በእሱ ንጹህ ስፖርት ነው የማምነው። ይሁን እንጂ አልቤርቶ ነገር በጣም አሳዝኖኛል። ጃፓን ቶኪዮ ውስጥ በሚካሄደው ኦሎምፒክ ለመወዳደር ከ800 እስከ 10,000 ሜትር ባሉት የውድድር መስኮች ላይ ለመወዳደር እቅድ አላት። ጊዜው ሲቃረብ ጠንካራ የሆንኩበትን እመርጣለሁ፣ ግን 5000ና 10,000 ሜትር የምመርጥ ይመስለኛል ትላለች ሲፈን። ወደ ሌላኛው መረጃችን ስናልፍ የህወሓቱ ቱማታ የሞኝ ለቅሶ መልሶ መላልሶ የሚለውን ብሂል ያስታውሰኛል ይላል ጸሐፊ ጫሊ በላይነህ። በእውነቱ በህወሓት የሰሞኑ መስመር የሳተ አካሄድ ተናድጃለሁ። ውድ አንባቢ ሆይ፣ ይህ ሀተታ የዚሁ ንዴት መገለጫ አድርገህ ውሰደውና ብትፈልግ አንብበው፣ ባትፈልግ ባላየ እለፈው። ህወሓት እየከሰመ ባለው ኢህአዴግ ውስጥ አሁንም ስልጣን እንዳለው ላስታውስህ እንጂ ለአንተ እንደ አዲስ አልነግርህም። የኢህአዴግ ስራ አስፈጻሚ ኮሚቴ አባላት መካከል ዘጠኙ የህወሓት ሰዎች ናቸው። ከማዕከላዊ ኮሚቴ 45 ገደማ ወኪሎች ይዘዋል። በመስከረም ወር 2010 በሐዋሳ በተካሄደው የኢህአዴግ ጉባኤ ላይ ስለ ውህደት የተነሳውን አጀንዳ ያለ ቅሬታ ተቀብለው አጽድቀዋል። ግን የውህደቱ ሀሳብ መርገጥ ሲጀምር ደንግጠው ለተቃውሞ መራወጥ ጀመሩ። ለመቃወም ይረዱኛል ያሉትን ካርዶች ሁሉ እየመዘዙ ማብጠልጠል ስራዬ ብለው ያዙ። የህወሓቶች የተቃውሞ አቤቱታ ብዙ ቦታ የሚረግጥ ቢሆንም ሲጠቃለል በአንድ ጉዳይ ላይ ከአቶ ለማ መገርሳ ሰሞኑ ቅሬታ ጋር ይመሳሰልብኛል። ስሜቱ የተገለናል ነው። እኛ የሌለንበት ጨረቃ አትወጣም፣ ቀኑን መሽቶ አይነጋም አይነት ነው። ለምን እንዲህ አልኩ? ህወሓቶች ስለ ህግ የበላይነት መከበር ደጋግመው ይወተውታሉ። በእነሱ ቤት የአብይ አስተዳደር የህግ የበላይነትን ማስከበር አልቻለም ብለው ማብጠልጠል ብቻ ሳይሆን ነገሩ ሲገለጥ እኛ ህግ አስከባሪዎችና አክባሪዎችና አስከባሪዎች ነበርን ለማለት የሚከጅል ነው። ስለ ህግ የበላይነት አብዝቶ የሚናገረው ህወሓት መሆኑን ሲያስተውሉ ደግሞ ሰዎቹ አንዳች የኮሜዲ ቲያትር እየሰሩ እንደሆነ ብለው ያስባሉ። እስቲ በሞቴ ህወሓት በዘመነ ስልጣኗ ህግና ስርዓትን አክብራ ታውቃለች? ስለ ህግ የበላይነት በወረቀት ከተጻፈው በስተቀር ተግብራ ታውቃለች? ተቃዋሚ የተባለን ድርጅት፣ ግለሰብ ሁሉ ያለ ምህረት ሰዶ በማሳደድ፣ በማሰር፣ በመደብደብና በመግደል ብሎም በማስፈራራትና በማፈን 27 ዓመት መጓዝ ህግ ማስከበር ነውን? ህወሓቶች ላለፉት 27 ዓመታት ኢትዮጵያውያን ላይ የሰሩት ግፍ በሙሉ አፍ ለመናገርስ የሚበቃቸው ነበር? ሌላው ቀርቶ ዛሬ መቀለ መሽገው የፌዴራል ስርዓቱ ተነካ፣ ተጣሰ የሚሉት እነሱ ራሳቸው የፌዴራል ስርዓቱን የት አውቀውት ይሆን? ትላንት ክልሎችን በሞግዚትነት ሲያስተዳድሩ እንዳልነበር ዛሬ ለእነሱ ወርቅ የሆነው የፌዴራል ስርዓት ተነካብን ብለው ለቅሶ መቀመጣቸው ለህዝብ ፋይዳው ምንድን ነው? ዛሬ የህዝብ ጥቅም ተነካ ብለው የህዝብ ተቆርቋሪ ሆነው ብቅ ያሉት ህዝቡ የማያውቃቸው መስሏቸው ይሆን? ደግሞ እኮ የፌዴራሊስት ኃይሎች ይባልልኛል። በምርጫ ሰሞን ከራሳቸው ያለፈ ድምጽ የማያገኙ ግለሰቦች ሰብስቦ አበል ከፍሎ ወደ መቀሌ በማጓጓዝ ማስጨብጨብ ራስን ከማታለል ያለፈ ምን ፋይዳ ይኖረው ይሆን? እውን ህወሓቶች በህዝብ ስም ጠዋትና ማታ እንደሚሉት ህዝቡን የሚወዱት ከሆነ በየሜዳው የሚረጩትን ብር አቁመው ለምን ለመቀሌ ህዝብ ንጹህ አያቀርቡም? ለምን በትግራይ ወጣቶች ስራ አይፈጥሩም? ለምን ለትግራይ እናቶች የሚጠቅሙ የጤና ማዕከላትን አይገነቡም? ብዙ ለምኖች። በጸሐፊ ጫሊ በላይነህ የተጻፈው ጽሁፍ ይህን ይመስል ነበር። በገብረ ጉራቻ በአራት የጸጥታ አስከባሪዎች ላይ የግድያ ሙከራ ተደረገ ይለናል የመጨረሻው መረጃችን። በገብረ ጉራቻ ከተማ በታጣቂዎች በተከፈተ ተኩስ አራት የመንግስት ጸጥታ አስከባሪ አባላት ላይ ጉዳት ደርሷል። ሐሙስ ምሽት 2 ሰዓት ተኩል ገደማ በሰሜን ሸዋ ዞን ኩዩ ወረዳ ገብረ ጉራቻ ከተማ የተፈጸመው ጥቃት ፖሊስ ጣቢያው ፊት ለፊት መሆኑን የወረዳው አስተዳዳሪ አቶ ደረጀ ዳንዳ ለቢቢሲ አማርኛ ገጽ ተናግረዋል። ጥቃቱ የመንግስት ጸጥታ አስከባሪ አባላት መግደል ያለመ መሆኑን አስተዳዳሪው ተናግረዋል። የግድያው ሙከራ ኢላማ ከነበሩት መካከል የኩዩ ወረዳ ፖሊስ ኃላፊ ዋና ሳጅን አዱኛ ደቀባ እንዲሁም አብረዋቸው የነበሩ ሌላው የወረዳ ፖሊስ አባል እንደተገኙበት አስተዳዳሪው ይናገራሉ። ጥቃቱ የተፈጸመው የፖሊስ አባላቱ እራት በልተው ወደ ፖሊስ ጣቢያ ግቢ እየገቡ ሳለ እንደነበር የሚናገሩት የኩዩ ወረዳ ዋና አስተዳዳሪ አቶ ደረጀ በፖሊስ አባላቱ ላይ ሁለት አቅጣጫ ተኩስ እንደተከፈተባቸው ያስረዳሉ። ዋና ሳጅን አዱኛ እግራቸውን ነው የተመቱት፣ አብረዋቸው የነበሩት የፖሊስ አባል ደግሞ እጁን ነው የተመታው የሚሉት ዋና አስተዳዳሪው የተኩስ ድምጽ ሰምተው ወደ ስፍራ የተገኙ ሌሎች ሁለት የቀበሌ ሚኒሻዎች ላይም ተኩስ ተከፍቶ ጉዳት ደርሶባቸዋል በማለት ትላንት ምሽት በገብረ ጉራቻ ከተማ የተፈሰተውን ክስተት ያስረዳሉ። አቶ ደረጀም በአራቱም የጸጥታ አስከባሪዎች አካላት ላይ የደረሰው ጉዳት ለሕይወት የማያሰጋ አለመሆኑን ተናግረው ሶስቱ እግራቸው ላይ፣ አንዱ ደግሞ እጁ ላይ ጉዳት ማጋጠሙን አስረድተዋል። በሁለቱ ከተሞች የሚገኝ ሆስፒታል የሕክምና ክትትል እየተደረገላቸው ሲሆን ሁለቱ ደግሞ ለተጨማሪ ሕክምና ወደ አዲስ አበባ ተልከዋል ብለዋል። በኩዩ ወረዳ ጸጥታ አስከባሪዎች ላይ ያነጣጠሩ ጥቃቶች ሲፈጸሙ ይህ የመጀመሪያው አይደለም። የቀድሞው የፖሊስ ጣቢያ ኃላፊ ጨምሮ ሁለት የፖሊስ አባላት ከወራት በፊት በታጣቂዎች በተተኮሰ ጥይት ተገድለዋል። በተጨማሪም በወረዳው ቆላማ ቀበሌ ውስጥ ሁለት የቀበሌ ሚሊሻዎች ከሁለት ልጆቻቸው ጋር ተገድለው እንደነበር አስተዳዳሪው ያስታውሳሉ። የኩዩ ወረዳ አስተዳዳሪ አቶ ደረጀ ለዚህ ሁሉ ወንጀል ተጠያቂ የሚያደርጉት በቀድሞ የኦነግ ጦር ስር የነበሩ ታጥቀው የሚንቀሳቀሱ ታጣቂዎችን ነው። ትናንት ጥቃት የደረሱት ታጣቂዎችን ተከትሎ መያዝ አለመቻሉ የተናገሩት አስተዳዳሪው ፖሊስ ግድያ ሙከራ እየመረመረ እንደሚገኝ ተናግረዋል ይላል የመጨረሻ መረጃችን። አሮ ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያለን ለዛሬ እንዲህ እንሰናበታለን። በሌሎች ትኩስ ወቅታዊና አዳዲስ መረጃዎች እስክንገናኝ መልካም ጊዜ እያለን እንዲህ እንሰናበታለን።